ለ16 ቀናት በሚዘልቀው ጾም ጸሎተ ምህላ እንዲደረግ በሲኖዶስ መወሰኑንም ብፁዕ ወቅዱስ አቡነ ማትያስ ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቀኖና ቤተ ክርስቲያን ድንጋጌ መሰረት ከጾሙ ሰባት አጽዋማት መካከል ጾመ ፍልሰታ ለማርያም አንዱ መሆኑን ፓትርያርኩ አስታውሰዋል። ጾመ ፍልሰታ የእምነቱ ተከታዮች አዛውንት፣ ሕጻናትና ወጣቶች በተመስጦና በመንፈሳዊ ስሜት በረከትና ረድኤት ለማግኘት የሚጾሙት መሆኑ የተለየ ያደርገዋል ብለዋል። በመሆኑም ጾሙ የተቸገሩትን በመርዳት፣ የተራቡትን በማጉረስና የታረዙትን በማልበስ ሊሆን እንደሚገባም አሳስበዋል።
የጾመ ፍልሰታን ጾም በምንጾምበት ጊዜ ቅድስት ድንግል ማርያም በተሰጣት አማላጅነት ለፍጡራን የምታሰጠው በረከት ትምህርት ሆኖን እኛም የተቸገሩትን በመርዳት፣ የተራቡትን በማጉረስ እና የታረዙትን በማልበስ ለወገኖቻችን ፍጹም ርኅራሄና አዛኝነት በማሳየት ልንጾመው ይገባል።
ሕዝበ ክርስቲያኑ ራሱን ከኮቪድ-19 በመጠበቅ ጾሙን ለኢትዮጵያ ሰላምና አንድነት በመጸለይ እንዲያሳልፍም ጥሪ አቅርበዋል።
ሕዝበ ክርስቲያኑ በዚህ የጾም ሱባኤ ወቅት በኮሮና ቫይረስ እንዳይጎዳ ጥንቃቄ በማድረግ የሱባኤውን ወቅት ስለ ሀገር ሰላምና አንድነት በምህላ፣ በጸሎት፣ በንስሐና በፍቅር እግዚአብሔርን በመፍራት እንዲያሳልፍ አባታዊና መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር።
ብፁዕነታቸው አማኞች ጾሙን ሲጾሙ በቀኖና ቤተ ክርስቲያን መሰረት የጾም መሳሪያዎች የሆኑትን ሰላም፣ ፍቅር፣ ጸሎት፣ ምጽዋትና ትዕግስትን ገንዘብ በማድረግ እንዲያሳልፉም መልእክት አስተላልፈዋል። ጾመ ፍልሰታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ከነሐሴ 1 ጀምሮ በጾምና በጸሎት ለ16 ቀናት ፈጣሪያቸውን በመለመን የሚያሳልፉት ነው።